بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون.
ኢንሻአላህ ዛሬ ከእህት ከወንድሞቼ ጋር መተዋወስ የፈለግኩት አጀንዳ ሐቢብ ኑሩ የሚባል የሆነ ከአህባሾች መካከል ማለት ነው በተናገራቸው በሆኑ ንግግሮች ላይ ይሆናል ማለት ነው።
قل ብለህ በል يا ሙሐመድ بفضل الله በአላህ ትሩፋት። يقول ابن عباس رضي الله عنه أي العلم በእውቀቱ وبرحمته በእዝነቱም ማለትም أي بمحمد በነቢያችን ሙሐመድ صلى الله عليه وسلم ምን አለ? فبذلك በዚህ ላይ فليفرحوا ይደሰቱ አለ። አየው፣ وبرحمته أي بمحمد በነቢያችን ሙሐመድ صلى الله عليه وسلم ይደሰቱ። ማን? ኢብኑ ዓባስ رضي الله عنه كما قال السيوطي። نعم هو እሱም خير አለ በላጩ ነው። مما يجمعون ዱንያ ላይ ገንዘብን ሰብስበው ከሚያገኙት ደስታ የበለጠ ይሄ ነው ይላል።
ለምሳሌ ይህ የቁርአን አያ ምን ያስይዛል? መውሊድን ያስይዛል፣ መውሊድ እንደሚፈቀድ ይጠቁማል ብለው ከተናገሩ ማን ነው ሙፈሲር እንደዚህ ያላቸው? ቁርጡቢይ ናቸው ወይስ ማን ነው? ወይንስ ሙሐመድ ብኑ ጀሪር አጠበሪ ናቸው ይህን ያሉት? ወይንስ ኢብኑ ከሲር ናቸው? ወይንስ ሸውካኒ ናቸው? ማን ነው ይህን ብለው የፈሰሩላችሁ ተብሎ ይጠየቃል ማለት ነው እንጂ ዝም ብሎ አንድ ሰው ቁርአን አያን ብድግ አድርጎ ይህ የቁርአን አያ እኮ ለዚህ ይሄ ነገር ያስይዘናል ቢል ተቀባይነት ጋር አይውልም። ምክንያቱም እኛ የቁርአን አያውን የምንረዳው ሰሃቦች እንዴት ነው የተረዱት፣ ሰሃቦች እንዴት ነው የፈሰሩት፣ ታቢዒዮች እንዴት ነው የፈሰሩት፣ እንደዚሁም አኢማዎቻችን እንደ ኢማሙ ሻፊዒ እንደ ኢማሙ አቡ ሐኒፋ የመሳሰሉት ትልልቅ አኢማዎቻችን እንዴት ነው የፈሰሩት፣ የቁርአን ምሁራኖችስ ምን አሉ፣ እነ ኢብኑ አባስ ምን አሉ ነው እንጂ የምንለው አሃ ይሄ ካልክማ በቃ ይሆናል ብለን ዝም ብለን አንድ ሰው ቁርአን አያ ስለጠቀሰ ብቻ የፈለገው የሆነው አጀንዳ ያ ሰው ይፈቀድለታል ማለት አይደለም ማለት ነው።
ወቢረሕመቲሂ የሚለውን ኢብኑ አባስ እንደዚሁም አቡ ሰዒድ አልኹድሪ የመሳሰሉ ሶሐቦች ምን ብለው ነው የፈሰሩት? ቢረሕመቲሂ ብሎ ማለት أي القرآن ብለው ፈስረውታል። ሌላ ቦታ ደግሞ أي الإسلام ብለው ፈስረውታል። ስለዚህ ከእብኑ አባስ የተያዘው ትክክለኛው ተፍሲር ምንድን ነው? ቢረሕመቲሂ የሚለው ቁርአን የሚለው እንደሆነ ነው። ምክንያቱም ይህንን ኢብኑ ጀሪር አጠበሪ እንደዚሁም ሌሎች ሙፈስሮች እንደነ ቁርጡቢ ያሉት ኪታብ አተፍሲራቸው ውስጥ አስቀምጠውታል። ሱረቱ ዩኑስን 58ኛው አያን ሲያብራሩ ማለት ነው። ገብቶ መመልከት ይቻላል። አምሩ ምንም የሚከብድ ነገር አይደለም። ስለዚህ ገብቶ ይመልከት የሚፈልግ የሆነ አካል ኢብኑ አባስን ንግግር፣ የሌሎችም ሰሃቦች ንግግር።
القرطبي ኢማም አልቁርጡቢ قوله تعالى وأما قوله تعالى قل بفضل الله وبرحمته የሚለውማ قال أبو سعيد الخدري وابن عباس رضي الله عنهما أبي سعيد الخدري እና ኢብኑ ዓባስ ሁለቱ ሰሐቢዮች እንዲህ አሉ። فضل الله ብሎ ማለት አሉ፣ ተመልከቱ። فضل الله ብሎ ማለት የአላህ ችሮታ ብሎ ማለት القرآن ቁርአን ነው አሉ። ورحمته የአላህ እዝነት ብሎ ማለት ደግሞ الإسلام እስልምና ነው አሉ። ተመልከቱ። ስለዚህ قل بفضل الله وبرحمته ብሎ ማለት በአላህ سبحانه وتعالى ችሮታ ማለት አይ በቁርአን ተደሰቱ ማለት ነው። وبرحمته ብሎ ማለት ደግሞ በአላህ እዝነት ብሎ ማለት ደግሞ በእስልምና ተደሰቱ ማለት ነው። ጥሩ።
መውሊድን በእናንተ ምልከታ ሽርክና ኩፍር የምትሉትም ስለሆነ መረጃ እስኪ አምጡ ሽርክና ኩፍር ለመሆኑ ስትባሉ የምትገቡበት ከጠፋችሁ ይሄ እኔ ምንም ማድረግ አልችልም።
ሁለተኛ አጀንዳ ምን ብሎ ይናገራል? መውሊድ ሽርክ ነው ኩፍር ነው ለምን ትላላችሁ ይላል። እኛ አላልንም። ማንም መውሊድ ሽርክ ነው አላለም። መውሊድ ኩፍር ነው አላለም። መውሊድ ራሱን ችሎ ቢድዓ ነው፣ ትልቅ ቢድዓ ነው። ይህ ቢድዓ ደግሞ የተወገዘ ነው። ከዚያ ውጭ በሱ ውስጥ የሚሰሩ ሽርኮች አሉ። ግልጽ ነው አይደል? እስኪ ያሳዩን ብለሃል አይደል? ይሄው ልናሳይህ ነው። ሽርክ የሚፈጸሙ አሉ በዛ ውስጥ።
ኩራፋቶች አሉ በመውሊድ ውስጥ ማለት ነው። ለምሳሌ ከነዛ መካከል ምን ይላሉ ሱፊያዎች ሲገጥሙ መውሊዳቸው ላይ ማለት ነው። يا إمام الرسل يا سندي أنت باب الله ومعتمدي وفي دنياي وآخرتي يا رسول الله خذ بيدي ما يبدلني عسرا يسرا إلاك يا تاج الحضرة። ተመልከቱ። يا إمام الرسل يا سندي አንተ የሩሱሎች መሪ የሆንኩት ሆይ፣ ተመልከቱ። አንቱ የሩሱሎች መሪ የሆንኩት ሆይ፣ يا سندي የኔ መጠጊያዬ፣ አንተ باب الله አንቱ እኮ የአላህ በር ናችሁ፣ ወደ አላህ የምንደርስባችሁ በር ናችሁ። ومعتمدي እንደዚሁም መጠጊያዬ ናችሁ። ومعتمدي መጠጊያዬ ናችሁ ነው። ጥሩ። وفي دنياي በዱንያዬም፣ وآخرتي በአኺራዬም፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ خذ بيدي እጄን ያዙኝ፣ ما يبدلني የሚቀይረኝ የለም የሚለውጥልኝ የለም፣ عسرا ችግርን يسرا ወደ ተድላ የሚለውጥልኝ የለም፣ إلاك يا تاج الحضرة አንቱ እንጂ የሐድራው ታጅ የሆናችሁት ሆይ ያለ። ተመልከቱ እንግዲህ ይህ ታዲያ በየመውሊዱ የሚባለው ተውሂድ ነው። ይህ ተመልከቱ እስኪ አሁን ይሄ ሁሉ ለአላህ እኮ አይደለም የተሰጠው። ያ ኢማም ወሰላም እሳቸው ችግርን ወደ ተድላ መቀየር ይችላሉ። አሁን ተመልከቱ፣ በህይወት እያሉ ዱዓ ሊያደርጉልን ይችሉ ነበር። አሁን ግን እኛ አሁን እዚህ ቁጭ ብለን ረሱል ሆይ ችግሬን ወደ ተድላ ቀይሩልኝ ብንላቸው ይቀይሩልናል እንዴ? አይቀይሩልንም። አይ ነገ የቂያማ ቀን እኮ የተፈለገበት ካላችሁ وفي دنياي وآخرتي ብላችኋል፣ እንዳትረሱት። ይሄ በዱንያዬ ብላችኋል። እንዴ ዱንያ ማለት ከዚህ ውጭ ዱንያ አለ እንዴ? የለም እኮ አይደል እንዴ? ወይስ እንዴት ነው? አህባሾች እናንተ አረበኛችሁ ሌላ አረበኛ ነው። ዑለሞች ከሚያውቁት ለየት ያለ አረበኛ ነው የምትናገሩት። ቋንቋችሁ ምን አይነት ነው? ይህ ሽርክ ካልሆነ የት ነው ሽርክ ያለው? በድሮ ጊዜ እኮ ላት ዑዛ ሲመለኩ የነበሩት እኮ እንዲህ እኮ ነው። በቃ ከዚህ ውጭ እኮ ከዚህ የዘለለ እኮ ያደረጉት ነገር እኮ የላቸውም። ይለምናሉ፣ ይህን ይህን አድርጉልን ይላሉ። በቃ እናንተም ይህን ይህን አድርጉልን እያላችሁ ነው ረሱልና عليه الصلاة والسلام صلوات الله وسلامه عليه። ስለዚህ ልዩነቱ ምንድን ነው? ችግሬን ወደ ተድላ የሚቀይርልኝ ካንቱ ውጭ የለም እያላችሁ ነው ረሱልን፣ በዱንያዬም በአኼራዬም እያላችሁ ነው። ከዚህ በላይ ሽርክ የት ይምጣ ታዲያ? ሽርክ አሳዩን፣ ለምን አሳዩን ትላላችሁ? አትወብቱም እንዴ አላህ ብላችሁ? لا حول ولا قوة إلا بالله። አላህ ከእናንተ ሸር ከእናንተ ሽርክ አላህ ይጠብቀን፣ ህዝቡን ይጠብቀው።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። إن شاء الله ዛሬ ከእህት ከወንድሞቼ ጋር መተዋወስ የፈለግኩት አጀንዳ ሐቢብ ኑሩ የሚባል የሆነ ከአህባሾች መካከል ማለት ነው በተናገራቸው በሆኑ ንግግሮች ላይ ይሆናል ማለት ነው። ይህም ንግግር መውሊድ ይቻላል ይፈቀዳል ለማለት የጠቀሳቸው የሆኑ ማስረጃዎች አሉ እና በነዛ ላይ ይሆናል። ሁለተኛ ነጥባችን ደግሞ ይህ ሰው ምን ሲል ይናገራል? መውሊድ ላይ የታለ ሽርክ፣ የታለ መውሊድ ላይ የሚፈጸም ኩፍር እያለም ሲናገር ተስተውሏል። እና በእነኚህ በሁለት አጀንዳዎች ላይ ይሆናል ማለት ነው ኢንሻአላህ የምንወያየው። የመጀመሪያው አጀንዳ እንግዲህ አላህ Subhanahu Wa Ta'ala قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብሏል ቁርአኑ ላይ ማለት ነው። ሱረቱ ዩኑስ 58ኛው አያ ላይ ማለት ነው። ታዲያ ይሄ ቁርአን አያ ምን ይላል? قل ብለህ በል አንተ ሙሐመድ ሆይ بفضل الله በአላህ Subhanahu Wa Ta'ala እኮ ችሮታ وبرحمته እንደዚሁም በእዝነቱ فبذلك በዚህ እኮ فليفرحوا ይደሱ፣ አያችሁ አይደል? ይደሱ هو ይህም እኮ خير مما يجمعون በዚህ ነገር መደሰት خير በላጭ ነው፣ مما يجمعون ለነሱ የተሻለ ነው፣ مما يجمعون ከሚሰበስቡት ነገር በሙሉ ማለት ነው። من حطم الدنيا ማለት ነው። ዱንያዊ ከሆኑ ነገራት አጠቃላይ ከሚሰበስቡት ከሆነው ነገር በሙሉ ምንድነው በላጩ? ይህ በአላህ Subhanahu Wa Ta'ala ችሮታና በአላህ Subhanahu Wa Ta'ala እዝነት ምን ማለታቸው ነው? መደሰታቸው ነው ማለት ነው። ይህን የቁርአን አያ እንግዲህ እነኚህ ሰዎች ምን ይላሉ?
ሀቢብና አምሳያዎቹ ማለት ነው። ይህ መውሊድ ለመፈቀዱ ማስረጃ ነው ይላሉ። እንዴት ሲባሉ ወቢረሕመቲሂ ማለት ምንድነው? ሙሐመድ ናቸው፣ ረሱል ናቸው ሰለላሁ ዐለይሂ ወሰለም። ኢብኑ አባስ ወቢረሕመቲሂ ማለት አይ ቢሙሐመድን ብሎ ፈስሮታል ይላል። ስለዚህ በአላህ ስብሐነሁ ወተዓላ ችሮታ እንደዚሁም በሙሐመድ ተደሱ ማለት ነው። ስለዚህ እኛ መውሊድ እያወጣን በየዓመቱ ብንደሰት ችግር የለውም፣ ምክንያቱም ይሄ ማስረጃ ይሆነናልና ብለዋል። ጥሩ። ይህ ነገር ግን ሐቂቃ ማስረጃ ይሆናቸዋልን? በፍጹም አይሆናቸውም። ምክንያቱም አንድ ሰው ይህ የቁርአን አያ ለዚህ ማስረጃ ነው፣ ለዚህ ነገር ማስረጃ ነው ብሎ ሲያመጣ ያ ነገር ያ የቁርአን አያ ማለት ነው ማስረጃ ነው ለዚህ ነገር ማስረጃ ነው በሚለው አጀንዳ ላይ የቀደመው የሆነው ሙፈሲር ቁርአንን ከሚያብራሩ ዑለሞች መካከል አንድ ሊጠቅስ ይገባዋል። ለምሳሌ ይህ የቁርአን አያ ምን ያስይዛል? መውሊድን ያስይዛል፣ መውሊድ እንደሚፈቀድ ይጠቁማል ብለው ከተናገሩ ማን ነው ሙፈሲር እንደዚህ ያላቸው? ቁርጡቢ ናቸው ወይስ ማን ነው? ወይንስ ሙሐመድ ብኑ ጀሪር አጠበሪ ናቸው ይህን ያሉት? ወይንስ ኢብኑ ከሲር ናቸው? ወይንስ ሸውካኒ ናቸው? ማን ነው ይህን ብለው የፈሰሩላችሁ ተብሎ ይጠየቃል ማለት ነው እንጂ ዝም ብሎ አንድ ሰው ቁርአን አያን ብድግ አድርጎ ይህ የቁርአን አያ እኮ ለዚህ ይሄ ነገር ያስይዘናል ቢል ተቀባይነት ጋር አይውልም። ምክንያቱም እኛ የቁርአን አያውን የምንረዳው ሰሃቦች እንዴት ነው የተረዱት፣ ሰሃቦች እንዴት ነው የፈሰሩት፣ ታቢዒዮች እንዴት ነው የፈሰሩት፣ እንደዚሁም አኢማዎቻችን እንደ ኢማሙ ሻፊዒ እንደ ኢማሙ አቡ ሐኒፋ የመሳሰሉት ትልልቅ አኢማዎቻችን እንዴት ነው የፈሰሩት፣ የቁርአን ምሁራኖችስ ምን አሉ፣ እነ ኢብኑ አባስ ምን አሉ ነው እንጂ የምንለው አሃ ይሄ ካልክማ በቃ ይሆናል ብለን ዝም ብለን አንድ ሰው ቁርአን አያ ስለጠቀሰ ብቻ የፈለገው የሆነው አጀንዳ ያ ሰው ይፈቀድለታል ማለት አይደለም ማለት ነው። ጥሩ። ስለዚህ ይህን የቁርአን አያ ሙፈሲሮች ምን ብለውታል እንመልከት። እነሱ እንግዲህ ኢብኑ አባስ ምን ብለውታል እያሉ ነው፣ በሙሐመድ ተደሱ የሚል ስለሆነ ስለዚህ መውሊድ እናወጣለን እያሉ ነው። ይሄን እንግዲህ ሙፈሲሮች ዘንድ እናገኘዋለን እንዴ? አናገኘውም። እንመልከተው እስኪ ምን አሉ? القرطبي ኢማም አልቁርጡቢ قوله تعالى وأما قوله تعالى قل بفضل الله وبرحمته የሚለውማ قال أبو سعيد الخدري وابن عباس رضي الله عنهما أبي سعيد الخدري እና ابن عباس ሁለቱ ሰሐቢዮች እንዲህ አሉ። فضل الله ብሎ ማለት አሉ፣ ተመልከቱ። فضل الله ብሎ ማለት የአላህ ችሮታ ብሎ ማለት القرآن ቁርአን ነው አሉ። ورحمته የአላህ እዝነት ብሎ ማለት ደግሞ الإسلام እስልምና ነው አሉ። ተመልከቱ። ስለዚህ قل بفضل الله وبرحمته ብሎ ማለት በአላህ Subhanahu Wa Ta'ala ችሮታ ማለት አይ በቁርአን ተደሰቱ ማለት ነው። وبرحمته ብሎ ማለት ደግሞ በአላህ እዝነት ብሎ ማለት ደግሞ በእስልምና ተደሰቱ ማለት ነው። ጥሩ። وعنهما أيضا አሁንም ከሁለቶቹ በድጋሚ فضل الله ብሎ ማለት አልቁርአን ነው አሉ። አሁን ورحمته ብሎ ማለት أن جعلكم من أهله ማለት ነው አሉ። ተመልከቱ። ورحمته ብሎ ማለት ደግሞ أن جعلكم من أهله ከቁርአን ባለቤቶች ላደረጋችሁ ብሎ ማለት ነው አሉ። وعن الحسن وضحاك ومجاهد وقتادة فضل الله الإيمان ከሐሰን ከضحاك ከሙጃሂድ ከቀታዳ ከነኚህ አኢማዎች ደግሞ የተያዘ فضل الله ብሎ ማለት الإيمان ማለት ነው አሉ። በአላህ Subhanahu Wa Ta'ala በእስልምና እምነት ላይ ተደሰቱ ማለት ነው። قل ብለህ በላቸው بفضل الله በአላህ Subhanahu Wa Ta'ala እምነት አላህ በሰጣችሁ እምነት ተደሰቱ ማለት ነው። ተመልከቱ። ورحمته ረሕመህ ብሎ ማለት ደግሞ እዚህ ጋር وبرحمته ማለት القرآن ቁርአን ነው አሉ። ይሄ ማለት እንግዲህ على العكس من القول الأول አሉ። ከመጀመሪያው ከነ አቡ ሰዒድ አልኹድሪ እና ከነ ኢብኑ አባስ ንግግር በተቃራኒ መልኩ ማለት ነው። ግን ሁለቱም ምንድን ናቸው? የፈለጉበት ቦታው ቢቀያየርም ቁርአንና ኢማን ወይም እስልምና ነው። وقيل غير هذا ከዚህም ውጭ ተብሏል አሉ። ተመልከቱ። ይሄ እንግዲህ አሁን ምንድነው? አሁን እዚህ ቦታ ላይ በዚህ ነገር ማለትም በቁርአን እንደዚሁም በእስልምና እንደዚሁም ሙስሊሞች ስላደረገን ምንድነው ተደሰቱ። አሁን ይሄ የቁርአን አያ የወረደው ለወደፊት እንደምንመለከተው የሙሐመድ ብን ጀሪር አጠበሪ ተፍሲር ላይ ለሙሽሪኮች ነው። አላህ Subhanahu Wa Ta'ala አንተ ሙሐመድ ሆይ ብለህ በላቸው ቢፈድሊላህ በአላህ Subhanahu Wa Ta'ala ችሮታ፣ ተመልከቱ። በአላህ Subhanahu Wa Ta'ala ችሮታ ይል በቁርአን ማለት ነው። ወይም ደግሞ አንዳንዶቹ እንደሚሉት ደግሞ በእስልምና ነው። ወቢረህመቲሂ አይ በእስልምና፣ አንዳንዶቹ እንደሚሉት ደግሞ በቁርአን ወቢረህመቲ በእዝነቱ ማለት በቁርአን ተደሰቱ። ተመልከቱ። ወይም ደግሞ በእስልምና ተደሰቱ እናንተ ሙስሊሞች ስለሆናችሁ። ተመልከቱ። قل بفضل الله وبرحمته فبذلك فليفرحوا قل ብለህ በላቸው አንተ ሙሐመድ ለነዚያ አካሃዲያኖች بفضل الله በአላህ Subhanahu Wa Ta'ala ችሮታ وبرحمته እንደዚሁም በእዝነቱ فبذلك በዚህ فليفرحوا ይደሰቱ። ተመልከቱ፣ አንተን ተቀብለው ነብይነትህን ወደ እስልምና ገብተው በቁርአን ቁርአንን ተቀብለው ምን ይበሉ? ይደሰቱ። هو ይህም መደሰታቸው በቁርአን በእስልምና መደሰታቸው خير مما يجمعون ከሚሰበስቡት ሁሉ ነገር የተሻለ ነው። ተመልከቱ። ስለዚህ እዚህ ጋር አሁን መውሊድ የሚል የለ፣ ተፍሲር ሙፈሲሮች እንደሚያስቀምጡት መውሊድ የሚል የለ፣ ምንም የለ። فبذلك ሲሉ ይላሉ والعرب تؤتي بذلك للواحد والاثنين والجمع። አሁን እዚህ ጋር فبذلك በዚህ ሲሉ ታዲያ እንዴት ሆኖ قل بفضل الله وبرحمته በአላህ سبحانه وتعالى ችሮታ እንደዚሁም በእዝነቱ فبذلك በዚህ ሲል አንድ ብቻ ይመስላል አይደል? ነገር ግን فبذلك የሚለውን አረቦች ለተስኒያም ይጠቀሙታል፣ እንደዚሁም ደግሞ ለጀሚዕ ይጠቀሙታል፣ ለሙፍረድም ይጠቀሙታል። ችግር የለውም እያሉ ነው ሼኹ ማለት ነው ኢማም አልቁርጡቢ። ጥሩ። ከዛን ትንሽ ዝቅ ካሉ በኋላ ኢማም አልቁርጡቢ ምን ይላሉ? የረሱልና عليه الصلاة والسلام ንግግር ያወሳሉ። أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ من هداه الله للإسلام አላህ سبحانه وتعالى ወደ እስልምና የመራው የሆነ አካል وعلمه القرآن እንደዚሁም አላህ ቁርአን ያስተማረው ያሳወቀው የሆነ አካል ይህን ካወቀ በኋላ እስልምናም ለእስልምና አላህ سبحانه وتعالى ከመራው ሙስሊም ከሆነ በኋላ ቁርአንን ከተረዳ ካወቀ በኋላ ثم ከዚያን شكا الفاقة ድህነትን እኮ እንደው ስሞታ ቢያደርግ እኔ እኮ ደሃ ነኝ ብሎ ቢያማርር كتب الله الفقر بين عينيه አላህ سبحانه وتعالى ድህነትን ከአይኖቹ መካከል ምን ይልበታል? ይጽፍበታል ማለት ነው። ሁሌም ድህነትን ፈርቶ እንዲኖር ያደርገዋል። በቃ ድሃ ድሃ የሚለው ነገር ፊቱ ላይ ይታየዋል ማለት ነው። إلى يوم يلقاه ጌታውን እስኪያገኝ ድረስ አላህ سبحانه وتعالى እስኪገናኝ ድረስ ፊት ለፊቱ ላይ አይኑ ስር ምን ያደርግበታል? ድህነትን ይጽፍበታል። ثم تلا ከዚህ ይህን አነበቡ የአላህ መልእክተኛ ምን አሉ? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብለው አነበቡ። ተመልከቱ የረሱል عليه الصلاة والسلام ሐዲስ ቁርአን ላይ ቁርአኑ ጋር እንዴት እንደፈሰሩት ማለት ነው። ምን አሉ? መጀመሪያ ላይ አንድ ሰው እኮ አላህ Subhanahu Wa Ta'ala ሙስሊም ካደረጉ በኋላ ቁርአንን ካሳወቀው በኋላ ደሃ ነኝ እያለ እኮ ስሞታ የሚያበዛ ከሆነ ይህ በጣም ጥሩ ስራ እንዳልሰራ ነው አሉ። ማለትም አላህ Subhanahu Wa Ta'ala ፈቅርን ድህነትን ፊት ለፊት ያደርግበታል። በቃ ሁሌም በድህነት እንዲሸበር ያደርገዋል። ይህ ማለት እኮ ሰውየው ቁርአንን ከያዘ ከተረዳ ሙስሊም ከሆነ ሊፈራ አይገባውም፣ በድህነት ሊጨነቅ አይገባውም። ለምን? የደስታ ሁሉ ምንጭ እስልምናና ቁርአን ነው። ለዚያም ረሱል ምን አሉ? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለውን የቁርአን አያ አነበቡ። አያችሁ አይደል? ስለዚህ ሰውየው አሉ ቁርአንን ከተሰጠ ወይም ደግሞ ካወቀው ማለት ነው፣ ከዛ ሙስሊም ከሆነ ለምን ይጨነቃል? ደሃ ነኝ ብሎ ለምን ያማርራል? ምክንያቱም አላህ እንዲህ ይላል፣ قل ብለህ በላቸው አንተ ሙሐመድ بفضل الله በአላህ Subhanahu Wa Ta'ala ችሮታ ምን ብለው ፈሰሩት? ረሱላችን ቁርአን ብለው ፈሰሩት ወይም እስልምና ብለው ፈሰሩት፣ ሁለቱንም ስለጠቀሱ። وبرحمته የሚለው ደግሞ ቁርአን ብለው ፈሰሩት። ያቻል ከዛስ فبذلك በዚህ ላይ እኮ فليفرحوا ይደሰቱ። ያቻል ድህነት ለምን ይመጣል? እስልምና ድህነት ለምን ያሸብረናል? እስልምና ካለ ከዚያም ቁርአን ካለ ከተረዳን ቁርአንን እንዴት እንሸበራለን? فليفرحوا እያለ አይደል? ይደሰቱ እያለ አይደል? هو خير مما يجمعون። ይህ ደግሞ ከሚሰበስቡት ነገር በሙሉ ምንድነው? በላጭ ነው። ከሚሰበስቡት ነገር በሙሉ በላጭ ነው። ከገንዘብ ከዱንያ ከሁሉም ነገር ማለት ነው። እና ከሚሰበስቡት ነገር በሙሉ በላጭ ነው አሉ የአላህ መልእክተኛ። የቁርአን አያውን አነበቡ ማለት ነው ረሱላችን አለይሂ ሰላቱ ወሰላም። ስለዚህ ረሱላችን ሐታ የፈሰሩት በምን መልኩ ነው? በቁርአንና በኢስላም። ፈضሉላህ ብሎ ማለት الإسلام ነው። ከዚያም በኋላ ወረሕመቲሂ ብሎ ማለት ደግሞ ምንድነው? القرآن ነው ማለት ነው። ስለዚህ እነኚህ ሰዎች ዝም ብሎ መውሊድ የሚል ነገር የታለው እዚህ ቦታ ላይ ሐቂቃ በጣም ይገርማሉ። እነኚህ ሰዎች በጣም ነው የሚገርሙት። ቀጣይ ደግሞ ሙሐመድ ብን ጀሪር አጠበሪ ተፍሲራቸውን እንመልከት። ምን አሉ? ይህን የቁርአን አያ ከጠቀሱ በኋላ قوله تعالى قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለው يقول تعالى ذكره لنبيه محمد صلى الله عليه وسلم አላህ سبحانه وتعالى እኮ ለረሱል እንዲህ ይላቸዋል አሉ። ይህ ሸህ قل ይላቸዋል يا محمد لهؤلاء المشركين بك وبما أنزل إليك من عند ربك ብለህ በላቸው አንተ ሙሐመድ ሆይ ለነዚያ لهؤلاء المشركين أي الكافرين ማለት ለከሃዲያኖች بك ባንተ ለካዱት وبما أنزل إليك እንደዚሁም ወደ አንተ የተወረደን የካዱ ለሆኑ እኮ ከሃዲያኖች እንዲህ በላቸው من عند ربك ከጌታ ዘንድ የተወረደን የካዱ ለሆኑ ሰዎች እንዲህ በላቸው። ምን በላቸው? بفضل الله ተመልከቱ፣ بفضل الله በአላህ Subhanahu Wa Ta'ala ችሮታ ምን በላቸው አሉ ሼኹ أيها الناس እናንተ ሰዎች ይበላቸው الذي تفضل به عليكم አላህ Subhanahu Wa Ta'ala በእናንተ ላይ የዋለላችሁ ውለታ እሱም وهو እሱም አሉ ይሄ ኢማም ማለት ነው ኢብኑ ጀሪር አጠበሪ وهو الإسلام እስልምና ነው አሉ። ተመልከቱ። ከዚያም በኋላ فبينه لكم ودعاكم إليه ለእናንተ ግልጽ አደረገላችሁ እስልምና። ከዚያም በኋላ ወደዛም ጠራችሁ በሱ وبرحمته እንደዚሁም በእዝነቱ። እዝነቱ ምን ማለት ነው? التي رحمكم بها በሱ ያዘነላችሁ ጌታችሁ። فأنزلها إليكم እንደዚሁም ወደ እናንተ ያወረደላችሁ። فعلمكم እንደዚሁም ያስተማራችሁ ما لم تكونوا تعلمون من كتابه ከሱ መጽሐፍ ምንም የማታውቁ ስትሆኑ እሱ ያስተማራችሁ የሆነችዋን እዝነቱም እንደዚሁ በሱ እዝነት በዛች እዝነት وبصركم بها معالم دينكم እንደዚሁም የዲናችሁን እውቀት እኮ ያሳያችሁ ያመላከታችሁ የሆነበትን እኮ በዚያ ተደሱ። በምን وذلك አሉ ኢማም አልቁርጡቢ القرآن وبرحمته ብሎ ማለት ደግሞ ቁርአን ነው አሉ። ምክንያቱም አላህ Subhanahu Wa Ta'ala ለህዝቦች ያዘነው በዚህ ቁርአን التي رحمكم الله رحمكم بها በሱ ያዘነባችሁ፣ فأنزلها إليكم ወደ እናንተ ያወረደላችሁ፣ እንደዚሁ فعلمكم ما لم تكونوا تعلمون من كتابه ከሱ መጽሐፍ ምንም የማታውቁ ስትሆኑ ያሳወቃችሁ የሆነን ቁርአን ያወረደላችሁ፣ بصركم بها معالم دينكم እንደዚሁም የዲናችሁን እኮ እውቀት ያሳያችሁ የሆነ ጌታችሁ በሱ እዝነት وذلك ይህ ደግሞ ያወረደላችሁ እዝነቱ القرآن ቁርአን ነው አሉ ኢብኑ ጀሪር አጠበሪ። ስለዚህ ኢብኑ ጀሪር አጠበሪ ምን እያሉ ነው ማለት ነው? وبرحمته ብሎ ማለት أي القرآن እያሉ ነው። فبذلك فليفرحوا هو خير مما يجمعون يقول فإن الإسلام الذي ተመልከቱ ሲፈስሩ ኢብኑ ጀሪር አጠበሪ ማለት ነው። فبذلك فليفرحوا هو خير مما يجمعون ብሎ ማለት እሳ እንዲህ አሉ። እንግዲህ ይህ ኢማም يقول ይላል فإن الإسلام እስልምና الذي دعاهم إليه ወደሱ የጠራባቸው የሆነው እኮ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም ህዝቦቻቸው የጠሩበት የሆነ والقرآن እንደዚሁም ቁርአን الذي أنزله عليهم በእነሱ ላይ ያወረደው የሆነው ቁርአን خير ሁለቱ ነገር እስልምናና ቁርአን خير በላጭ ናቸው مما يجمعون ከሚሰበስቡት ነገር በሙሉ من حطام الدنيا وأموالها እንግዲህ የተለያዩ ከዱንያ ንብረቶች ከዱንያ ገንዘቦች ማንኛውም ዱንያ ውስጥ ካለ ፎቅ ልትለው ትችላለህ። ማንኛውም ከሁሉም ነገር በላይ ከሚሰበስቡት ነገር በላይ እስልምናና እንደዚሁ ቁርአንን ምን ማለታቸው ነው? ቁርአን በላጭ ነው ማለት ነው። ይህን ይላሉ ኢብኑ ጀሪር አጠበሪ። ተመልከቱ። ከዛ ምን አሉ ኢብኑ ጀሪር አጠበሪ? وبنحو الذي قلنا في ذلك قال أهل التأويل ይህንን አሁን ባስቀመጥነው በዚህ የዚህን አያ ተፍሲር ተእዊል ማለት ነው ያስቀመጥነው በሆነው እኮ ይዘቱ ላይ قال أهل التأويل የተእዊል ባለቤቶች በዚህ ነው የሄዱት አሉ። ይሄ ማለት ምን ማለት ነው? ቀደምት አዋቂዎች ሶሐቦች፣ ሁሉም በቃ አዋቂዎች በዚህ ላይ ነው የሄዱት፣ በዚህ መልኩ ነው ያብራሩት አሉና ከዚያን በኋላ መጥቀስ ጀመሩ ማለት ነው። ብዙ ሐዲሶችን ይጠቅሳሉ። ለወደፊት ከሰሃቦች ንግግር ብዙ ይጠቅሳሉ። ነገር ግን ጠር ለማድረግ የእሳቸውን ሐሳብ እንዲ ጨምቀን ካወጣን ከዛ ደግሞ ሁሉም ሙፈሲሮች ወይም ሙአዊሎች በዚህ ነው የሄዱት ብለው ከነገሩን በቂ ነው። ለበለጠ መረጃ ደግሞ ኢብኑ ጀሪር አጠበሪን ተፍሲሩን ገልጦ መመልከት ነው። ኢንሻአላህ እዛ ላይ ሰፋ ያለ ማብራሪያ ከሼኹ እናገኛለን ማለት ነው። ስለዚህ የታመጣችሁት እናንተ ይህን የታመጣችሁት ግልጽ ነው አይደል? ለመውሊድ ማስረጃ ይሆናል ያላችሁት ከነሱ በላይ ቁርአን አያውን ተረድታችሁት ነው። ከነ ኢብኑ ጀሪር ከነ ቁርጡቢ ከሌሎችም እንደዚሁ ሙፈሲሮች በላይ እናንተ አውቃችሁ ሙታችሁ ነው ወይስ አይ እነሱ እኮ ብዙም አይደሉም እኛ ከነሱ ይሻል እንላለን ማለታችሁ ምንድነው? ሸዕናችሁ ሐቂቃ በጣም የምትገርሙ ናችሁ። ሲቀጥል ኢብኑ አባስ እሺ በሙሐመድ ነው ብሎ ማለት ነው። ወቢረሕመቲሂ ብሎ ማለት አይ ቢሙሐመድ ነው ብለን እንቀበል። ጥሩ ታዲያ በሙሐመድ ይደሰቱ ብሎ ማለት ምን ማለት ነው? ቁል ብለህ በል ቢፈድሊላህ በአላህ Subhanahu Wa Ta'ala ችሮታ ተመልከቱ። ወቢረሕመቲሂ እንደዚሁም እኮ በእዝነቱ በማን በሙሐመድ አለሽ በሙሐመድ ይደሰቱ። የአላህ እዝነት ለኛ ሙሐመድ ናቸው። ጥሩ እሺ በረሱል አለይሂ ሰላቱ ወሰላም እንደሰት ማን ናቸው እየተባሉ ያሉት? فبذلك በዚህ ላይ فليفرحوا ይደሱ። እነማን? ሙሽሪኮች ይደሱ፣ ተቀብለው ደስ ብሏቸው እስልምናን ይቀበሉ፣ ሙሐመድን ይቀበሉ። እነማን? ሙሽሪኮች ደስ ይበላቸው ረሱል በመላካቸው። ግልጽ ነው አይደል? ረሱል አለይሂ ሰላቱ ወሰላም ነብይ በመሆናቸው ደስ ይበላቸው። አይ በመወለዳቸው ነው። እዚህ ጋር ማስረጃ የታል? በመወለዳቸው የሚል ተመልከቱ። እዚህ የቁርአን አያው ላይ ሊሆን ይችላል። ኢብኑ አባስ ምንም አላሉ፣ በመወለዳቸው ምንም አላሉ። ታዲያ በመወለዳቸው የታገኛችሁት? አይ እናንተስ በረሱልነታቸው በነብይነታቸው የሚለውን የታገኛችሁት? ጥሩ እኛ በነብይነታቸው በረሱልነታቸው ይደሰቱ የሚለውን ማስረጃ መጣው ለምንድን ነው? አላህ Subhanahu Wa Ta'ala እዚህ ላይ ምን እያለን ነው? በአላህ Subhanahu Wa Ta'ala ችሮታ ሲባል በእስልምና ማለት እስልምና ማን ያሳወቀን? እሳቸው ናቸው ያሳወቁን አይደል? ስለዚህ እሳቸው ረሱል ሲሆን እንጂ ከረሱል ከመሆናቸው በፊት እስልምና አሳውቀውን ነበር? አላሳወቁንም አይደል እንዴ? ስለዚህ እሳቸው ረሱል በመሆናቸው ልትደሱ ነው የሚገባው። እሳቸው ነብይ በመሆናቸው ልትደሱ ነው የሚገባው ማለት ነው እንጂ በመወለዳቸው አይደለም። ምክንያቱም በመወለዳቸው ቢሆንማ ሰዎች ረሱል በተወለዱ ጊዜ ምንድነው ይደሰቱ ነበር። በቃ ሙስሊሞች ሆንኛ ይሉ ነበር። ግን ረሱል በመወለዳቸው አንድ ሰው ሙስሊም የሆነ የለም። በል 40 ዓመት ከ40 ዓመት በኋላ ነው ሰዎች ሙስሊም የሆኑት ረሱል አለይሂ ሰላቱ ወሰላም ያስተማሩ። ጥሩ ግንስ አንድ ነገር ሊባል ይችላል እዚህ ጋር ምንድነው እሱ? ታዲያ ረሱል ካልተወለዱ የት መጡና ረሱል ሆኑ ሊባል ይችላል። አዎ ረሱል አለይሂ ሰላቱ ወሰላም ካልተወለዱ ረሱል አልሆኑም። ምክንያቱም ያልተወለደ ሰው ረሱል ሊሆን ስለማይችል ማለት ነው። ነገር ግን ዋና የተፈለገበት ምንድነው? ረሱል መሆናቸው ነው አይደል እንዴ? አዎ ምክንያቱም እንደማንኛውም ሰው ቢሆኑ እሳቸው መወለዳቸው እንደማንኛውም ሰው ቢሆኑ ተወለዱ በቃ እንደማንኛውም ሰው ነው። ግን እኛ እሳቸው ለየት የሚያደርጋቸው ምንድነው? ወደ እሳቸው ወህይ ይወርዳል፣ ረሱል ናቸው፣ ነብይ ናቸው። ስለዚህ ነብይ በመኖሩ በሙሐመድ ተደሰቱ ማለት ነው፣ እንደሰታለን። ጥሩ እንደናንተ እንዳላችሁት ደግሞ በመወለዳቸው ነው እንበል። እሺ ይሄን የቁርአን አያ በመወለዳቸው ተደሰቱ፣ እዚህ ምድር ላይ በመምጣታቸው እሳቸው ረሱል በመሆናቸው ተደሰትን። ታዲያ ሱሐቦች አልተደሰቱም እንዴ? እሳቸው በመላካቸው ተደስተዋል አይደል? ታዲያ ሱሐቦች እንዴት ነበር የተደሰቱት? እንዴት ነበር ደስታቸውን ሲገልጹ የነበሩት? ለእሳቸው የቻሉትን ያክል ምን በመሆን ራሳቸውን አሳልፈው በመስጠት ለዲኑ ራሳቸውን አሳልፈው በመስጠት የእሳቸውን ሱና አጥብቀው በመያዝ ነበር አይደል? ስለዚህ እኛም እንደዛ ልናደርግ ነው እንጂ የሚገባው በየአመቱ የተወለዱበትን ቀን እናክብር የሚል ጭራሽ አያስኬድም እዚህ ጋር ማለት ነው። ምክንያቱም የታል ማስረጃ? ማስረጃው የታል? ግልጽ ነው አይደል? ስለዚህ ይህ ማስረጃ ያስፈልገዋል ራሱን ችሎ ማለት ነው። በምንም አቅጣጫ ቢባል ሐቂቀተን ማይሆን ነገር ነው። ምክንያቱም አይ በመውሊድ ነው እንጂ የሚገለጸው ከዛ ውጭ ባለ አይገለጽም ካላቸው ሱሐቦች አልገለጹም ማለት ነው ውዴታቸውን። ስለዚህ ሱሐቦች አልተደሰቱም ረሱል በመላካቸው ማለት ነው ልትሉ ነው። አይ ሱሐቦች ተደስተዋል፣ እኛም ደግሞ የበለጠ ነው በመውሊድ እንደሰታለን ካላችሁ እናንተ ከሱሐቦች በላይ ተደስታችሁ ነው። እናንተ ከሱሐቦች በላይ ትደሰታላችሁ። ግልጽ ነው አይደል? እንደገና ደግሞ እነኚህ ሁሉ ሙፈሲሮች እስከ ዛሬ ስንት ዓመት ሙፈሲሮች አሉ። እነኚህ ሁሉ ሙፈሲሮች አይ ይሄ ረሱል አለይሂ ሰላም በመወለዳቸው ነው የተፈለገበት፣ ስለዚህ መውሊድ ይደረግ ብለዋል፣ ተገንዝበዋል ከዚህ አያ። እናንተ አሁን ዑለሞችን ነው የምንከተለው ዑለሞችን ነው የምንከተለው ትላላችሁ፣ ግን ውሸት። ምክንያቱም ይሄው የታለ ዑለሞች እንደዚህ ያሉት እናንተ እንዳላችሁት መውሊድ ይህ የቁርአን አያ መውሊድን ያስረዳናል። ስለዚህ የረሱል አለይሂ ሰላቱ ወሰላም በየዓመቱ የተወለዱበትን ቀን መውሊድ አድርገን እንይዛለን፣ ኢህቲፋል እናደርጋለን መቼ አሉ? እስኪ ንገሩ። ስለዚህ ይህ የማይሆን ነገር ነው ማለት ነው። ከመረጃ አንጻር ውድቅ የሆነ ነው። ሲቀጥል ሁለተኛ አጀንዳ ምን ብሎ ይናገራል? መውሊድ ሽርክ ነው ኩፍር ነው ለምን ትላላችሁ ይላል። እኛ አላልንም። ማንም መውሊድ ሽርክ ነው አላለም። መውሊድ ኩፍር ነው አላለም። መውሊድ ራሱን ችሎ ቢድዓ ነው፣ ትልቅ ቢድዓ ነው። ይህ ቢድዓ ደግሞ የተወገዘ ነው። ከዚያ ውጭ በሱ ውስጥ የሚሰሩ ሽርኮች አሉ። ግልጽ ነው አይደል? እስኪ ያሳዩን ብለሃል አይደል? ይሄው ልናሳይህ ነው። ሽርክ የሚፈጸሙ አሉ በዛ ውስጥ ኩራፋቶች አሉ በመውሊድ ውስጥ ማለት ነው። ለምሳሌ ከነዛ መካከል ምን ይላሉ ሱፊያዎች ሲገጥሙ መውሊዳቸው ላይ ማለት ነው? يا إمام الرسل يا سندي أنت باب الله ومعتمدي وفي دنياي وآخرتي يا رسول الله خذ بيدي ما يبدلني عسرا يسرا إلاك يا تاج الحضرة። ተመልከቱ። يا إمام الرسل يا سندي አንተ የሩሱሎች መሪ የሆንኩት ሆይ ተመልከቱ። አንቱ የሩሱሎች መሪ የሆንኩት ሆይ يا سندي የኔ መጠጊያዬ አንተ باب الله አንቱ እኮ የአላህ በር ናችሁ፣ ወደ አላህ የምንደርስባችሁ በር ናችሁ። ومعتمدي እንደዚሁም መጠጊያዬ ናችሁ። ومعتمدي መጠጊያዬ ናችሁ ነው። ጥሩ። وفي دنياي በዱንያዬም وآخرتي በአኺራዬም يا رسول الله አንቱ የአላህ መልእክተኛ ሆይ خذ بيدي እጄን ያዙኝ ما يبدلني የሚቀይረኝ የለም የሚለውጥልኝ የለም عسرا ችግርን يسرا ወደ ተድላ የሚለውጥልኝ የለም إلاك يا تاج الحضرة አንቱ እንጂ የሐድራው ታጅ የሆናችሁት ሆይ ያለ። ተመልከቱ እንግዲህ ይህ ታዲያ በየመውሊዱ የሚባለው ተውሂድ ነው። ይህ ተመልከቱ እስኪ አሁን ይሄ ሁሉ ለአላህ እኮ አይደለም የተሰጠው።
يا إمام الرسل يا سندي፣ አንቱ የሩሱሎች መሪ ሆይ መጠጊያዬ። መጠጊያ ናቸው እንዴ እሳቸው? መጠጊያ ናቸው? አዎ መጠጊያ እኮ ናቸው። ነገ የውመል ቂያማ እኮ እንጠጋባቸዋለን፣ እንለምናቸዋለን፣ እሳቸውን ዱዓ እንዲያደርጉልን ጌታቸው እንዲለምኑልን፣ ከዛ ፀሐይ የሚገላግሉን በሸፋዓ እሳቸው ናቸው ልትሉ ነው አይደል እንዴ? አይ ያማ አያስኬድም። ምክንያቱም ቀጣዩ ምንድነው የሚለው? أنت باب الله ومعتمدي ካለ በኋላ وفي دنياي وآخرتي ነው ያለው። በዱንያዬም በአኺራዬም ነው ያለው። በዱንያ ሸፋዓ አለ እንዴ? በዱንያ ላይ ረሱል መጥተው አሁን ይሸመግሉና ለምሳሌ እኔ ይህን አልኩት አላህ ይጠብቀኝና يا إمام الرسل يا سندي أنت باب الله ومعتمدي وفي دنياي وآخرتي يا رسول الله خذ بيدي አልኩኝ። አንቱ የረሱሎች ትልቅ ኢማም የሆናችሁት መሪ የሆናችሁት ሆይ እንደዚሁም የአላህ Subhanahu Wa Ta'ala በር የሆናችሁት ሆይ መጠጊያዬ ሆይ አልኳቸው። በዱንያዬም በአኺራዬም አንቱ የአላህ መልእክተኛ ሆይ እጄን ያዙኝ እርዱኝ አልኩኝ። ታዲያ ይህ አሁን አኺራን የታሰበበት ይባላል እንዴ? ኧረ ተው፣ ኧረ ተው፣ ኧረ አላህን እንፍራ። አኺራን የታሰበበት እንዴት ሆኖ በዱንያዬም እያላችሁ وفي دنياي በዱንያዬ وآخرتي በአኺራዬም يا رسول الله አንቱ የአላህ መልእክተኛ خذ بيدي ማለት أي انصرني ማለት ነው፣ እርዳኝ ማለት ነው። ተመልከቱ። ስለዚህ ይህ ሽርክ ያልሆነ ምንድነው ሽርክ? እስኪ ያሳዩን። ሽርክ color አለው፣ መልክ አለው፣ ቀንድ አለው። ሽርክ ምንድነው? ከዚህ ውጭ ሽርክ ይህ ሽርክ ካልሆነ ረሱልን በዱንያዬም በዱንያ እያለሁም እርዱኝ በአኺራም እርዱኝ ከማለት በላይ ምን ሽርክ አለ? እንደገና ደግሞ እሺ የአኺራ ነው ብለን ብንቀበላችሁ ረሱልን ቁጭ ብለህ እዚህ አንተ ረሱል ሆይ በአኺራም በዱንያም እርዱኝ ማለትህ እሳቸውን መለመን ይሰማሉ እንዴ? እሳቸው ይሰሙሃል? አይሰሙም። ታዲያ ለምንድን ነው የምትለምናቸው ካልሰሙ? ሐቂቃ ይህ በጣም የምትገርሙ ናችሁ። ነገር ግን ይሄ ምንድነው ግልጽ እንደሚታየው በራሳችሁ ምላስ وفي دنياي وآخرتي يا رسول الله خذ بيدي በዱንያዬም ብላችኋል። ስለዚህ ዱንያ ላይም እሳቸው እንዲረዷችሁ ትፈልጋላችሁ ማለት ነው። እርዳታ ደግሞ ከማን ነው የሚመጣው? من عند الله ነው፣ ከአላህ Subhanahu Wa Ta'ala ነው። ከአላህ Subhanahu Wa Ta'ala ነው። ሐታ ይህን እኮ እርዳታ ከአላህ Subhanahu Wa Ta'ala እንደሚመጣ ነገራቶችን አላህ እንደሚያስተናብራቸው የድሮ ሙሽሪኮች ራሱ ያምኑ ነበር። ومن يدبر الأمر فسيقولون الله። ማን ነው ነገራቶችን የሚያከናውናቸው? ዝናብ የሚያመጣ፣ ድርቅ የሚያመጣ፣ ሲፈልግ ሲፈልግ መሬት እንድትንቀጠቀጥ የሚያደርግ ብቻ እንደነዚህ አይነት ነገሮችን የሚፈጽመው ማን ነው? ለሰው ልጅ የሚሰጥ የመሳሰሉ የሆኑ ነገሮችን የሚፈጽመው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። የድሮ ሙሽሪኮች እንኳን ይሄን ያምኑበታል። እነኚህ ሰዎች ግን ይኸው መውሊድ ላይ የሚሉትን ግጥም ተመልከቱ። ከዛስ ምን አሉ? ما يبدلني عسرا يسرا፣ ችግርን እኮ ወደ ተድላ የሚቀይርልኝ የለም። ችግርን ወደ ተድላ የሚቀይር የለም፣ ወደ ደስታ ማለት ነው። አንተ ችግር ካለብህ አሞህ ከሆነ ወይ ትልቅ ችግር ውስጥ ገብተህ ከሆነ ብቻ ማንኛውም ችግር ውስጥ ገብተህ ከሆነ ያን ችግር እኮ አይለውጡህም ኢላ ከአንቱ ብትሆኑ እንጂ አንቱ የአላህ መልእክተኛ ሆይ። ተመልከቱ፣ አንቱ ብትሆኑ እንጂ አለ። يا تاج الحضرة የሐድራው ታጅ የሆናችሁት ሆይ አለ። ስለዚህ ተመልከቱ እዚህ ጋር አሁን ምን ያክል ሽርክ እንደሆነ። እውነት ረሱል عليه الصلاة والسلام እሳቸው ችግርን ወደ ተድላ መቀየር ይችላሉ? አሁን ተመልከቱ፣ በህይወት እያሉ ዱዓ ሊያደርጉልን ይችሉ ነበር። አሁን ግን እኛ አሁን እዚህ ቁጭ ብለን ረሱል ሆይ ችግሬን ወደ ተድላ ቀይሩልኝ ብንላቸው ይቀይሩልናል እንዴ? አይቀይሩልንም። አይ ነገ የቂያማ ቀን እኮ የተፈለገበት ካላችሁ وفي دنياي وآخرتي ብላችኋል፣ እንዳትረሱት። ይሄ በዱንያዬ ብላችኋል። እንዴ ዱንያ ማለት ከዚህ ውጭ ዱንያ አለ እንዴ? የለም እኮ አይደል እንዴ? ወይስ እንዴት ነው? አህባሾች እናንተ አረበኛችሁ ሌላ አረበኛ ነው። ዑለሞች ከሚያውቁት ለየት ያለ አረበኛ ነው የምትናገሩት። ቋንቋችሁ ምን አይነት ነው? ይህ ሽርክ ካልሆነ የት ነው ሽርክ ያለው? በድሮ ጊዜ እኮ ላት ዑዛ ሲመለኩ የነበሩት እኮ እንዲህ እኮ ነው። በቃ ከዚህ ውጭ እኮ ከዚህ የዘለለ እኮ ያደረጉት ነገር እኮ የላቸውም። ይለምናሉ፣ ይህን ይህን አድርጉልን ይላሉ። በቃ እናንተም ይህን ይህን አድርጉልን እያላችሁ ነው ረሱልና عليه الصلاة والسلام صلوات الله وسلامه عليه። ስለዚህ ልዩነቱ ምንድን ነው? ችግሬን ወደ ተድላ የሚቀይርልኝ ካንቱ ውጭ የለም እያላችሁ ነው ረሱልን፣ በዱንያዬም በአኼራዬም እያላችሁ ነው። ከዚህ በላይ ሽርክ የት ይምጣ ታዲያ? ሽርክ አሳዩን፣ ለምን አሳዩን ትላላችሁ? አትወብቱም እንዴ አላህ ብላችሁ? لا حول ولا قوة إلا بالله። አላህ ከእናንተ ሸር ከእናንተ ሽርክ አላህ ይጠብቀን፣ ህዝቡን ይጠብቀው። ሌላ ደግሞ يا رسول الله እንዲህ አሉ። يا رسول الله غوثا ومدد يا رسول الله عليك المعتمد يا رسول الله فرج كربنا ما رآك الكرب إلا وشرد አሉ። يا رسول الله ይላሉ በመውሊዳቸው ላይ። يا رسول الله غوثا ومدد፣ አንተ የአላህ መልእክተኛ ሆይ እግዛኛችሁን እርዳታችሁን፣ يا رسول الله አንተ የአላህ መልእክተኛ ሆይ عليك المعتمد በአንቱ ላይ ነው መደገፍ መጠጋት። ተመልከቱ እንግዲህ በማን ላይ? በረሱል عليه الصلاة والسلام ላይ። አላህ سبحانه وتعالى በቁርአኑ ያለውን ዘነጉ ማለት ነው። ومن يتوكل على الله فهو حسبه። አላህ سبحانه وتعالى ላይ የተመካ ነው አላህ በቂው ነው የተባለው እንጂ ረሱል عليه الصلاة والسلام ላይ የተመካ የሆነ አካል ምንም ሊያገኝ የሚችለው ነገር የለም። ተመልከቱ፣ አንቱ የአላህ መልእክተኛ ገውት እርዱን እያሉ እኮ ነው እንግዲህ፣ እርዱን ጭንቅ ውስጥ ነን እያሉ ነው። ተመልከቱ፣ ለግሱን እያሉ ነው። ወመደድ እያሉ ለግሱን እያሉ እኮ ነው። ለግሱን ማንን ነው? ረሱልን ነው። ተመልከቱ፣ ዱንያ ውስጥ ነው አይደል የሚጠየቀው ይህ ነገር። አሁን ለምሳሌ አንድ አካል መውሊድ ላይ ቁጭ ብሎ ይህን ሲል የሚፈልገው ምንድን ነው? እንዲለግሱት ነው አይደል? እንደዚሁም ደግሞ እንዲረዱት ነው አይደል? ረሱል መርዳት ይችላል። ይህ እኮ የአላህን ስብሓነሁ ወተዓላ ስልጣን ለረሱል መስጠት እኮ ነው። ተመልከቱ፣ እኛ ረሱል እንወዳቸዋለን፣ እናከብራቸዋለን፣ ነብያችን ናቸው። በእሳቸው ያላመነ ምንድነው? ካፊር ضال مضل። በል በእሳቸው አለማመን ሳይሆን በእሳቸው ላይ ተመልከቱ፣ እሳቸው ያመጡትን እያወቀ የካደ የሆነ አካል ምንድነው? ትልቅ ችግር ውስጥ ነው። እንኳን በእሳቸው መካድ አይደለም፣ ነብያችን ናቸው። የነብያቶች ሁሉ ትልቅ ነብይ ናቸው። ግን እሳ የአላህን ስብሓነሁ ወተዓላ ስልጣን ግን አንሰጣቸውም። ያ ረሱለላህ ፈርጅ ከርበና አሉ። ከዚያም በኋላ ያ ረሱለላህ ፈርጅ ከርበና፣ አንተ የአላህ መልእክተኛ ሆይ ችግራችንን አስወግዱልን። ተመልከቱ፣ ያ ረሱለላህ ፈርጅ ከርበና፣ ችግራችንን አስወግዱልን። ማ ረአከ ልከርቡ ኢላ ወሸረድ። ተመልከቱ፣ አንቱን እኮ ችግር አይመለከታችሁም ምን ያለ ቢሆን እንጂ ትቶ የፈረጠጠ ቢሆን እንጂ። ሸረደት ልኢቢሉ ይባላል። ኢዛ ነፈረት በፈረጠጠች በሮጠች ጊዜ ባመለጠች ጊዜ ምን ይባላል? ግመሏ እኮ ምን አለች ይባላል? ሸረደት ይባላል። ታዲያ ማ ረአከ ልከርቡ ችግር አንቱን አያይም ኢላ ወሸረድ ምን ያለ ቢሆን እንጂ የፈረጠጠ የሮጠ ቢሆን እንጂ የጠፋ ቢሆን እንጂ ማለታቸው ነው። ስለዚህ ረሱልን ችግራችንን አስወግዱልን እያላችሁ ረሱልን ዓለይሂ ሰላቱ ወሰላም ችግር አስወጋጅ እያደረጋችኋቸው ይህ ለረሱል ዓለይሂ ሰላቱ ወሰላም አይገባም። ሙተዋል እሳቸው፣ አላህ እሳቸውን የላቀ የሆነ ቦታ አስቀምጧቸዋል። ከዚያ ውጪ እናንተ ልክ የአላህን ስብሐነ ወተዓላ ስልጣን ሙሽሪኮች ለላት ለዑዛ እንደሰጡት እናንተን በዛሬ ጊዜ ለረሱላችን እየሰጣችሁ ነው። ተገቢ አይደለም ይሄ። ስለዚህ እንደነዚህ የመሳሰሉ ሽርኮች መውሊድ ውስጥ ይገኛሉ። ሽርክ ሽርክ ንገሩን አልክ፣ ይኸው ነገርን። አሁን ትቶበት ይሆን እውነት ትቶበት ይሆን? እኛ መውሊድን ራሱን ችሎ ሽርክ ነው አላልንም። ነገር ግን ውስጥ ላይ ግን ሽርክ ይሰራል። ይኸው እያነበብንላችሁ ነው። አይ ይሄ አረበኛ እኮ ነው እኛ ሀገር እኮ አይባልም እንዳትሉ፣ ምክንያቱም በአረበኛ እንላለን ብላችሁ ስለተነሳችሁ። ነገር ግን ይሁንና ይኸው እንጠቅሳለን። በአማርኛም ቢሆን ሀገራችን ላይ ብዙ ጊዜ የሚባል መውሊድ ላይ ሙሐመድ አወል ሐምዛ ይጋበዛል አይደል? መውሊድ ላይ ስንት ቦታ ይሄዳል። እሱ የሚለውንና ሌሎችም የሚሉትን እስኪ እናቅርብ። ተመልከቱ ምን ይላል ሙሐመድ አወል ሐምዛ? ሁሉም በአንድ ሆነው ከሙስጦፋ ጋር ዛሬ ይድረሱልን ላገኘን ችጋር። ተመልከቱ፣ ህፃን ልጅ ይህን ቢሰማ ላ ሐውለ ወላ ቁወተ ኢላ ቢላህ ከማለት ውጭ ሌላ ነገር አይልም። ምክንያቱም አስደንጋጭ የሆነ ንግግር ነዋ። ሁሉም ባንድ ሆነው ሁሉም አንድ ላይ ሆነው ከሙስጠፋ ጋር አይ ከረሱላችን አለይሂ ሰላቱ ሰላም ጋር ሆነው ዛሬ ይድረሱልን፣ ዛሬ ዛሬ ይድረሱልን ላገኘን ችጋር፣ ላጋጠመን ችግር፣ ለደረሰብን ችግር ድርቅ ሊሆን ይችላል፣ ወይም ደግሞ ማንኛውም ሊሆን ይችላል፣ ወረርሽኝ ሊሆን ይችላል፣ ጦርነት ሊሆን ይችላል። እነሱ ይድረሱልን። ላ ሐውለ ወላ ተመልከቱ፣ ማን ነው መጠየቅ የነበረበት? አላህ ሱብሓነሁ ወተዓላ አይደል እንዴ? ቅድም እንዳሉ ከሃዲያኖች እንኳን አላህ ሱብሓነሁ ወተዓላ እንደሆነ ዝናብ የሚያወርደው እንደዚሁም ደግሞ ሁሉንም ነገር በዚህ ምድር ላይ የሚያከናውነው አላህ ሱብሓነሁ ወተዓላ ብቻ እንደሆነ ያምናሉ። እነዚህ ሰዎች ግን ይህን እንኳን በቅጡ አልተረዱም። ሌላ ቦታ ደግሞ ምን ይላሉ? ሐቢቢ ሐቢቢ የሚለው ሰውዬ እንዲህ ይላል። የጀሊል ባለመዋል ማለትም የአላህ ሱብሓነሁ ወተዓላ የሆኑት ሐቀኛ ምን ነው ብታሽረው ያንን በሽተኛ ሙሐባው ተነጥቆ የሆነ ደመኛ፣ ምን ነው ብታሽረው ያንን በሽተኛ የጀሊል ባለሟል የሆኑት ሐቀኛ ማንን ነው? ረሱላችንን ነው ሰለላሁ ዐለይሂ ወሰለም። ምን ነው ብታሽረው ያንን በሽተኛ፣ ምን ነው በሽተኛውን ብታሽሩልን፣ አመመብን እኮ ምን አለበት ብታሽሩት፣ አንቱ የጀሊል ባለሟል የሆናችሁት። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህን ሽርክ እያሉ ነው እንግዲህ። ሽርክ የለም ምንድነው ሽርክ ሽርክ የምትሉት? ወሃቢያዎች ሽርክ ሽርክ ብቻ ነው የሚያውቁት የሚሉት ማለት ነው። ላ ሐውለ ወላ ሐቂቃ ይህን ሽርክ እየሰማን መተኛታችን ለራሱ መተኛታችን በጣም የሚገርም ነው። ህዝቡ በዚህ ሽርክ ላይ እየዋኘ ማለት ነው። ሌላ ቦታ ደግሞ ሼህ ሙሐመድ ሸሪፍ የርጎየው ገበር ሲመድሕ ሙስጠፋን እያየ ነበር። አጀብ እኮ ነው። አይገርማሉ ወላሂ እነኚህ ሰዎች ምን አሉ? እዚህ ጋር ደግሞ ሼህ ሙሐመድ ሸሪፍ የርጎየው ገበር ሲመድሕ ሙስጠፋን እያየ ነበር። ረሱልን ሲያወድሳቸው እያየ ነው። በቃ direct እያያቸው ነው ረሱልን ሲያወድሳቸው የነበረው ማን? ሼህ ሙሐመድ ሸሪፍ የሚባለው።
አያችሁ አይደል? ረሱልን እያየ ነበር። አሁን እንደ ህፃን ጨዋታ አይመስልም? ሐቂቃ በጣም የሚገርም ነው። ይህ ሁሉ በመውሊዳችሁ ላይ እያላችሁ እኛ ምን አደረግን? መውሊዳችን ላይ ሶደቃ ነው ያለው፣ የረሱልን ታሪክ መቅራት ነው ያለው። ተመልከታችሁ አይደል? ይህን ሽርክ እኮ ነው የሚያስተላልፉት። لا حول لا حول ولا قوة إلا بالله። እና በጣም የሚገርሙ ናቸው። ሌላ ደግሞ ምን ይላሉ? አንተ የጠይባው ነጋዴ ሰላም በልልኝ አሕመዴ፣ አንቱ የጅብሪል ጓደኛ አትርሱን ቀብር ስንተኛ። ተመልከቱ ምናልባት የአላህን መልእክተኛ አንቱ የጅብሪል ጓደኛ የሆናችሁት ሆይ አትርሱን፣ እንዳትረሱን፣ ቀብር ስንተኛ እንዳትረሱ፣ ቀብር ስንተኛ አደራ እንዳትረሱን፣ እርዱን ማለታቸው እኮ ነው። አደራ እንዳትረሳኝ። አሁን ለምሳሌ አንተ አንድ ጓደኛህን አደራ አደራ እንዳትረሳኝ፣ በቃ ደውልልኝ፣ በጣም አንገብጋቢ ነው ጉዳዩ ይላል። ይህ ማለት እርዳኝ ማለት ነው አይደል? ስለዚህ እዚህ ቦታ ላይ ረሱልን እርዱን ቀብር ላይ ስንሆን፣ ቀብር ላይ لا حول ولا قوة إلا بالله። ቀብር ላይ ረሱል عليه الصلاة والسلام ይረዳሉ? እንዴት ነው ይገናኛል? ቀብር ላይ እኮ ሁሉም ሰው ራሱ ቀብር ላይ እኮ ነው ያለው። ሐታ የቅያማ ቀን እንደው ይረዱናል ቢሉ ሸፋዓ አድርገው ነው እንላለን። ጭራሽ አሁን ደግሞ ቀብር ውስጥም አሉ። ቀብር ውስጥ ረሱል عليه الصلاة والسلام ጋር እንዴት ነው የምንገናኘው? ሐቂቀት ጭራሽ የማይሆን ነገር ነው። ሌላ ደግሞ ምን ይላሉ? አሁንም ወለዱ ሼህ ያሲን ማዕዲኑል አስራር ጌታው ሐሰን ለሚ በራራ ነበር፣ ሙት የሚቀሰቅስ ጉድ ያለው ገበር አሉ። ተመልከቱ እንግዲህ ሼህ ያሲን ወለዱ፣ በጣም ጀግና ልጅ ወለዱ። ማነው እሱም? ጌታው ሐሰን የሚባል እሱን ወለዱ። ያ ደግሞ ሰው ሙት የሚቀሰቅስ ጉድ ያለው ነበር። የሞተን ሰው የሚቀሰቅስ ጉድ ያለ ነበር። የሞተን ሰው የሚቀሰቅስ ተመልከቱ። ይህ ነው እኮ። ከዚህ በላይ ሽርክ ምን አለ ታዲያ? ከዚህ በላይ ክህደት ምን አለ ታዲያ? እስኪ ክህደት አምጡ የምትሉ ከዚህ በላይ ክህደት ምንድን ነው? ከአላህ ውጭ ሌላ አካል ይቀሰቅሳል ከማለት በላይ ክህደት ምን አይነት ክህደት ነው የምናመጣላችሁ? ተመልከቱ እንግዲህ ይህን እያሉ ነው እንግዲህ እኛ ምንም የለብንም እኮ ሽርክ አያውቀንም የሚሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ከእንደዚህ አይነት ነገር ሽርክ በሙሉ ይጠብቀን። ደግሞ ሌላ ምን ይላሉ? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። እንግዲህ አብዱል ቃድርን የሚለምኑ ሰዎች እንዲህ ይላሉ። አብዱል ቃድር አልጂላኒ የሚባለውን ይለምናሉ አይደል? ምን አሉ ታዲያ? አብድ ብለህ እኮ አንተ አብዱል ቃድርን ለመለመን አሰብክ። ለምሳሌ አንተ ዱንያ እንዲኖር ትፈልጋለህ፣ ወይም ልጅ አሞብሃል፣ ልጅህ እንዲሽረው ትፈልጋለህ፣ እንዲድን ትፈልጋለህ። ከዛን ልትለምን ነው ማንን? አላህ ይጠብቅህና አብዱል ቃድር ጂላኒ ልትለምን ነው። ከዛን እሳቸውን ስትለምን ግን ያ አብዱ ስትል ገና አልቃድር የሚለውን ሳትናገረው በቃ ወዲያውኑ እርዳታቸው ምጥት ይልልሃል። በቃ ማለትም በቃ በጣም ፍጥነት አለው ማለታቸው እኮ ነው። እስቲጃባነት ያገኛል ከሳቸው ዘንድ ማለት ነው። አብድ ብሎ እስኪሉ ቃድር፣ አብድ ብለህ እስክትል ገና በመካከል እስክትል ምን ቃድር አብዱል ቃድር ቃድር እስክትል ድረስ እርዳታው አይውል አያድር። እርዳታው ቶሎ ነው የሚመጣው፣ አይውልም አያድርም ማለት ነው። ይህ ማለት እርዳታቸውን ቶሎ ይለግሱሃል ማለት ነው። ብቻ አንተ ምን በል አብዱል ቃድር ሆይ ብለህ ለምን ብቻ። لا حول ولا قوة إلا بالله إنا لله وإنا إليه راجعون። ወላሂ ያስነባል፣ ወላሂ ያሳዝናል። ምን አይነት ጊዜ ላይ ነው ያለነው? ምን አይነት ሰዎችን አላህ Subhanahu Wa Ta'ala ያመጣብን? ሐቂቃ እነኚህ ሰዎች ፈተናዎች ናቸው። እነኚህ ሰዎች ለዚች ኡማ መርዞች ናቸው። ምክንያቱም ሽርክን እያስተላለፉ ነው በእስልምና ስም። አላህ ይጠብቅ። ሌላ ቦታ ደግሞ ምን ይላሉ? ተመልከቱ። አሁንም ይህን የሚለው ሙሐመድ አወል ሐምዛ የተባለው አገላባጭ ነበር የቀዳ ደብተር አለ። አገላባጭ ነበር የቀዳ ደብተር፣ የቀዳ ቀድር አለ አይደል? ይህ ለውሐል መሕፉዝ እሱን ያገላብጥ ነበር ማለት ነው። ለውሐል መሕፉዝ አይቶ ነበር ሲናገር የሆነ ነገር ሲናገር ለውሐል መሕፉዝን አይቶ ተመልከቱ። ለውሕ አልመሕፉዝ ማለት ትርጉሙን ራሱ አልተረዱትም። ለውሕ አልመሕፉዝ ጥብቅ የሆነው ማለት እኮ ነው። ጥብቅ ማንም የማያየው እዚህ ዱንያ ላይ ያለ የሆነ ነገር ረሱላችን አላዩትም። ለውሐል መሕፉዝን አላዩትም። ረሱል ሲናገሩ ለውሐል መሕፉዝን አይተው አይደለም። ግን ለዚህ ሰው ምን እያሉት ነው? ለውሐል መሕፉዝን አይቶ ነበር ሲናገር። ታዲያ ይህ ሽርክ ካልሆነ፣ ይህ ድንበር ማለፍ ካልሆነ፣ ይህ ክህደት ካልሆነ فأي كفر أشد من هذا الكفر الله ከዚህ ክህደት የበለጠ የት አለ ኩፍር? ائتونا به أيها الأحباش والصوفيون ወላሂ ያሳዩን እስኪ ኩፍር፣ ከዚህ ውጭ ኩፍር፣ ከባድ ኩፍር እስኪ ከዚህ በላይ ምን አለ ታዲያ? የአላህን ስልጣን አጠቃላይ ለወልዮች ሰጣችሁ፣ ወልይ ለምትሏቸው አካል አስረከባችሁ፣ የአላህን ስልጣን ለረሱል ሰጣችሁ። ከዚህ በላይ ሽርክ፣ ከዚህ በላይ ክህደት፣ ከዚህ በላይ ኩራፋት የት ይምጣ? ሐቂቀተን እነኚህ ሰዎች አዋቂ ነን ብለው በየሚዲያው ይወጣሉ። እንደነዚህ አይነት ቆሻሻ እምነቶችን ሁራፋቶችን ሽርኮችን ነው እያስተማሩ ያሉት። አላህ ከነሱ ስራ ይጠብቀን። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ይህን ሽርክ ለማውደም ዱዓቶችን ኡስታዞችን ላዘጋጀ ጌታ፣ ዑለሞችን ላዘጋጀ ጌታ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ይህን ዲን ዝም ብሎ አልተወውም። አልሐምዱሊላህ አልሐምዱሊላህ። ነገር ግን አላህ ስብሓነሁ ወተዓላ ዲኑን ጠባቂ ነው። ነገር ግን ህዝቡ አለቀ በዚህ ሽርክ። ህዝቡ ልናነቃው ይገባል። ህዝቡ ልናስታውሰው ይገባል። እንደነዚህ ያሉት አውቆ አጥማሚዎች፣ ጠሞ አጥማሚዎች እንደነ ሐቢብ ያሉት እነሱ ሊያሳዝኑን አይገባም። ሊያሳዝኑን የሚገቡት ህዝቡ ነው፣ ሳያውቅ ዝም ብሎ እዚህ ሽርክ ውስጥ የሚገባው ማለት ነው። ይሄን እንላለሁኝ። አላህ ሁላችንም ከሽርክ ይጠብቀን። እኛ ምንም ኃይል የለንም፣ ብልሃትም የለንም። ከሱ ነው ሁሉም ኃይል ብልሃት። በሱ ከመጥፎ ነገር በሙሉ እንጠበቃለን። ላ ሐውለ ወላ ቁወተ ኢላ ቢላህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
بل نقذف بالحق على الباطل